በእውነት ይሄ ድርብ ዜማ ከ2 እስከ 3 ድረስ አሁን ዘይሐጽብ በወይን ልብሶን የቃኙልን እንደገና ቅድምም ያ የመሩን ሁሉ ዜማዎች እያንዳንዳቸው ለአዋቂ ሰው የሚነገሩ ነው። መምህር እኮ ጾመ ድጓ ሲያስተምር ምልክቱን አይነግረውም። መጀመሪያ በቃል ሲከልስ ነው ምልክት የሚነገረው። ምክንያቱም እንዲያጠና ተብሎ በቃል ብቻ ነው የሚሸመድደው የመጀመሪያ።
ያሬድ።
ዞራትና ነው ይሄን ያለው። ዞራት ሶስት ጊዜ ዞራት ይላል እያዜመ። እንግዲህ አስቢ፣ አንድን ቤተክርስቲያን ተመርቆ እየዞረ ሲያዜማት፣ ከዛ ጅል አይደለም፣ ዝም ብሎ አይዞርም እኮ ቅዱስ ያሬድ አይደለ? ሲዞር ምንድን ነው ያየው? ምን ለማየት ነው ያየው? ከዛ ሰዎች እንዴት እንደተባበሩ፣ ሰዎች እንዴት እንደሰሩ፣ ይቺ ቤተክርስቲያን ምን feature እንዳላት፣ ሰዎች እንዴት እንደሚሰባሰቡባት፣ የተቸገረ ያዘነ የሚጽናናባት መሆኗን አየ፣ ጎበኘ ጎበኘ። ዖድክዋ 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 ነው የሚለው፣ አዜማት በደንብ። ከዛ ዞሬ ዞሬ አየኋት። እንዳየኋት ከሆነ ኃጢአትን የምታስተሰርይ የሚሰረይባት ነች አለ። ይሄ በጣም በጣም deep ነው። ይሄንን ወደ ዓለም አምጥተሽ ትተረጉሚዋለሽ። ይሄንን ለእኛ እንደሚስማማን አድርገን የአዲሱ ዘመን መያዝ ያለብን ቤተክርስቲያን የአዲስ ዘመኑ የአዲስ ኪዳኗ ቤተክርስቲያን ሰው ነው። የመጀመሪያው ሰው ነው። ብዙ ቦታ ላይ ይገለጻል። ብዙ መጽሐፍ ቅዱስ ላይ ወደ 38 ከምሳሳት ከሆነ አላውቅም ጥቅሶች አግኝቻለሁ። የአዲስ ኪዳኗ ቤተክርስቲያን ሰው ነው። ሁለተኛው እዛ ቤተክርስቲያን ጋር ተባብረው ተመካክረው በጉባኤ በስብሰባ መክረው ዘክረው የሰሩት ያ ህብረት፣ ያ የምዕመናን ህብረት ቤተክርስቲያን ይባላል። ሶስተኛው ቤተክርስቲያን ህንፃ ቤተክርስቲያኑ ምስጢር የሚፈተትበት ይቺ ውብ ድንቅ ቤተክርስቲያን በየቦታው ስንሄድ የምናገኛት ሰላም ለኪ ቅድስት ቤተክርስቲያን ማህደረ መለኮት አምሳለ ኢየሩሳሌም የምንላት ቤተክርስቲያን የቅዱስ ያሬድን እኮ ወስደን ነው ማህደረ መለኮት የምንላት፣ ከየትም እኮ አላመጣነው። ያቺ ቤተክርስቲያን ነች። እነዚህ ሶስቱ ናቸው ቤተክርስቲያን የሚባሉት።
ውዳ ወጽጌ።
ስለዚህ ሰውን አፍርሰሽ ቤተክርስቲያን ብቻውን አይቆምም። ቤተክርስቲያንን አፍርሰሽ ሰው ብቻውን አይቆምም። ማህበራዊ ህይወት ብቻውን አይቆምም። እነዚህ ሶስቱ ተጋምደዋል። ይሄ ይኸውልሽ እኔና አንቺ ስለፈለግን አይደለም። እንግዲህ የኢትዮጵያ ማህበራዊ ታሪክ ቅዱስ ያሬድ social history ያችንን ሲጽፍ እንደዚህ ብሎ ነግሮናል። አየሽ፣ ቤተክርስቲያን ብቻዋን አትኖርም፣ ሰው ያስፈልጋል። ሰው ብቻውንም አይኖርም፣ ቤተክርስቲያን ታስፈልገዋለች። ሚስጥር የሚፈተትባት፣ ክርስትና የሚነሳባት፣ የሚጠመቅባት ምናምን ብለሽ ማህበራዊ ህይወት ያለ ቤተክርስቲያን አይሆንም። ሰው ከሌለ እኮ ማህበራዊ ህይወት የለም። ሰው ነው። እነዚህ ሶስቱ በጣም የተጋመዱ ናቸው። ቅዱስ ያሬድ ይህን ነገረን። ሂጂ ይህንን አነሳና እንደገና ደግሞ ወሪድየ ብሔረ ሮሜ ብሎ ወሪድየ ብሔረ ሮሜ ለቤተ ክርስቲያን ይላታል። ዓለም አቀፋዊቷ እንደገና ቤተ ክርስቲያን አነሳ። ደግሞ ምን ወሰደው እዛ ወደ ሮሜ ሄጄ ቤተ ክርስቲያንን አየኋት። ይሄ እንግዲህ የሄርማ ድርሰት ይሉታል ብዙዎቹ። ከሄርማ ድርሰት ወስዶ ከዛ ላይ adapt አድርጎ ያመጣው ነው ወደዚህ። ከዛ ላይ ምን ይላታል መሰለሽ? ርኢክዋ አእመርክዋ አፍቀርክዋ ይላታል። ያችን ዓለም አቀፋዊቷን ቤተክርስቲያን አየኋት፣ አወቅኳት፣ ወደድኳት ይላል።
ቃል።
ማየት፣ መውደድ፣ ማፍቀር ደረጃ አለው። ካላየሽ አታውቂም፣ ካላወቅሽ አትወጂም። አየሹ፣ ይህን ሂደት ነገረን። በ criticism theory ላይ እነዚህ ሶስት ነገሮች መሟላት አለባቸው። አንድን ማንኛውንም ነገር ለመገምገም አይደል፣ ማየት አለብሽ፣ describe ማድረግ አለብሽ፣ አንድ ነገር analysis ኡን መስራት አለብሽ። ከዛ በኋላ መውደድና መጥላት ትችላለሽ፣ መፈረጅ፣ መበየን። ይሄ ሂደት ለእኛ ይጠቅመናል። አየኋት፣ አወቅኳት፣ ከዛ ወደድኳት ብሎ ይበይናል ቅዱስ ያሬድ። ይህንን ነገር እኔ ንብነቱ እኮ ነው የሚገርመኝ። ይኸውልሽ እሌኒ፣ ይህንን እንዴት እንዴት አድርጎ አመጣው ብለሽ ስትይ ደግሞ 300 318ቱ ሊቃውንት ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰሯት በአንዲት ቅድስት ቤተ ክርስቲያን እናምናለን ይላሉ። ቤተ ክርስቲያን አንዲት ናት የሚለውን ዓለም አቀፋዊ አንዲት ናት። ይኸውልሽ ሸጎሌም ሆነ ባሌ፣ ባሌም ሆነ የትም አሜሪካ፣ ምስራቅ አፍሪካ ምናምን ሂጂ ቤተ ክርስቲያን አንድ ናች፣ አንዲት ናት ይለናል ይሄ ድርሰቱ። አየሽው? ሁለተኛ ቤተ ክርስቲያን የትም ትሁን የት ቅድስት ናት፣ holy ቅድስት ናት ይልሻል። የትም አሁን አንዳንዴ ይገርመኛል። ሰዎች ቤተክርስቲያን ይመርጣሉ አይደለ? እንትን ያለው ቤተክርስቲያን እንትን ያለው ቤተክርስቲያን ይባባላሉ። አሁን በውጭ ደግሞ በጣም ተስፋፍቷል። ቤተክርስቲያን ቅድስት ነች፣ በቃ ተስፋ ቆረጡ። ቅዱስ ያሬድን ማወቅ የማይፈልጉ ብዙ ሰዎች ይሄንን ስለሚነግር ነው። ቅድስት ናት ቤተክርስቲያን የትም ሆነች የት፣ ቤተክርስቲያን የትም ሆነች የት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዚህ ሆነች ሌላ ቦታም ሆነች ሐዋርያዊት ነች። ይቺ ቤተክርስቲያን ዓለም አቀፋዊት ናት። አየሹ፣ እነዚህን አራት ነገሮች ታሟላለች። ቅዱስ ያሬድ በአንድ ጊዜ ስንት መጽሐፍ ነገረሽ በዚህ ዜማ ብቻ? እንደው በእግዚአብሔር ፍረጅ እስቲ።
መስቀል።
ሃሌ ሃሌ ሃሌሉያ ሃሌ ሃሌሉያ የሚለውን ውድቅ ቤት ብለውታል። ለምንድን ነው ውድቅ የተባለው? እንደሰማችሁት ሃሌ ሃሌ ብሎ ስለሚነሳ ነው። አንድ ይሄ ነው። ሁለተኛው አአትብ ወእትነሣእ ስለሚል ነው። እነሳለሁ ስለሚል ነው። እነሳለሁ ካለ ምን ማለት ነው? ማን ነው የሚነሳው? መጀመሪያ ወይ የተቀመጠ ወይ ደግሞ ጨርሶ የወደቀ ነው ሊነሳ የሚችለው። ስለዚህ ስሞቹን የሰጡት ከዜማው ባህሪ መልክ እና ደግሞ ከታሪኩ በመነሳት ነው ብለናል።
እንተ ያሬድ።
ትልቅ መጽሐፍ እኮ ነው የነገረን በትንሽ ነገር በትንሽ ድርሰት። ይሄ መተንተን አለበት። በዚህ መንገድ የተሰራች አገር ነች። ይህንን የሰራችው ይህን አሁን እኛ ውስጥ ያሉት ቤተክርስቲያኖች በጠቅላላ በዚህ ዋጋ ተከፍሎባቸው ነው የተሰሩት ማለት ነው። አየሽ፣ ማን ሰሩት ሲባል ቤተክርስቲያን እንግዲህ ቤተክርስቲያንን ሀገር ከሰራች ማን ሰራት ኢትዮጵያ ብለሽ ስትይ አየሽ ቤተክርስቲያን contribution አላት ማለት ነው። መንግስት contribution አለው ማለት ነው። ይሄን ደግሞ ማን አስተባበረው ስትይው civilization ኑ ቅዱስ ያሬድ ስልጣኔያችን፣ ዘመን የማይሽረው እውቀታችን፣ ዘመን የማይሽረው ምስጢር ረቀቅ ያለው አየሽ ቅዱስ ያሬድ ቤተክርስቲያንን፣ ስልጣኔን፣ መንግስትን ታያለሽ ተባብረው ሰሩት። እዚህ ውስጥ ምንድን ነው ያለው ብለሽ ስትይ aesthetics እና ethics አለ ማለት ነው። አየሽ ብዙ ጊዜ ይኸውልሽ ሌኒ ምን እንቸገራለን መሰለሽ፣ ቤተክርስቲያንን ለመስራት ብለሽ ሌላ ሰው አትጎጂም፣ ወይም ሌላ ነገር ለመስራት ብለሽ የቤተክርስቲያንን አትገፊም። ስነ ውበትና ስነ ምግባር የሚባል ነገር አለ። አንቺ ለመኖር እኮ እኔ መሞት የለብኝም አይደል?
የዌድሰ
አንቺ በራስሽ ነው መኖር ያለብሽ። በምንድን ነው የምንተባበረው? ሀገር በመስራት ላይ እንተባበራለን። ስለዚህ እነዚህ ሶስቱ አካላት ተባብረው ነው ኢትዮጵያን የሰሯት። Ethics እና aesthetics ልብ በይ ይኸውልሽ፣ አንዳንድ ጊዜ ስነ ውበት ለውበት ብለሽ ስነ ምግባርን አትጥሽም። ለስነ ምግባር ብለሽ ስነ ውበትን አታበላሽም። እነዚህ ደግሞ ምንድን ናቸው ስንል ቤተ ክርስቲያን፣ ሰው፣ ማህበራዊ ህይወት፣ ህንፃ ቤተ ክርስቲያኑ። አየሽ፣ ለህንፃ ቤተ ክርስቲያኑ ብለሽ ሰውን አታፈርሽም። እሺ፣ ማህበራዊ ህይወትን አታባርሪም። እዚህ አካባቢ አታስፈልጉም፣ አንካሳው እውሩ አያስፈልግም፣ ድሃው ምናምን አያስፈልግም። ኑ እናቶ ገሌ ምናምን ቤት መኪና ሀብታሞች ተሰብስበው ቤተክርስቲያን እንስራ አይባልም። አየሹ፣ ማህበራዊ ህይወት ፈርሶ አይደለም ቤተክርስቲያን የሚሰራው። ቤተክርስቲያን ፈርሶ አይደለም ማህበራዊ ህይወት የሚደላደለው። ሰው ፈርሶ አይደለም ማህበራዊ ህይወት የሚደራጀው። ይሄ ከፈረሰብሽ አታቂም ማለት ነው። በቃ ለስነ ውበት ብለሽ የምታፈርሺው ስነ ምግባር የለም። ለስነ ምግባር ብለሽ የምታፈርሺው ይሄንን ማስታረቅ የቻለው ዓለም ላይ በየትኛውም ከሱም በፊት በነበሩት ከሱም በኋላ ከተነሱት ፈላስፎች ውስጥ የመጀመሪያው ሰው ቅዱስ ያሬድ ነው። The father of ethics and aesthetics፣ የስነ ምግባርና የስነ ውበት አባት።
ወጽጌ ረዳ።
ትምህርተ መስቀል
እንዳይሰለች ያበቃው በጣም ትንሽ የዜማ ልዩነቶች በውስጡ ስላሉ ነው። እና ዜማ ብታውቁ አንዱን ብላችሁ ሁለተኛው እስኪባል ድረስ ይናፍቃችኋል። እዛው ዘሩ ሳይለወጥ ማለት ነው። ወደ አቋቋም ብንሄድ ከዝማሜ ወደ ቁም፣ ከቁም ወደ መረግድ፣ ከመረግድ ወደ ጽፋት ሲመለስ ሲሄድና ሲመለስ ጓጉቶ ነው የሚጠብቀው ሰው ያችኛዋ ያልተባለችው እስክትባል ድረስ።
አርስቶትል ለራሱ ስነ ምግባርና ስነ ውበት ምን እንደሆነ ጠፍቶት ነበረ፣ ጠፍቶታል፣ ይጠፋዋል፣ ይዘበራረቅበታል ይላል። ቅዱስ ያሬድ ተዘበራርቆበታል። ቅዱስ ያሬድ በምናብ የኖረውን ዓለም እንድንኖረው ሰማያዊት አላረጋትም ቤተክርስቲያን ኢትዮጵያን ሰማያዊት አላረጋትም። ኢትዮጵያን የምትመስል ወርቃማ ሀገር አልሰራም። ይሄንን ነው የምልሽ። የቅዱስ ያሬድ ስራዎች በዚህ መንገድ ካልተገለጹና ካልተፈተቱ፣ ይህን የምንናገረውን ደግሞ መኖር ካልቻልን፣ እንደ በቀቀን እየጮህን እኔ የማወራው ሌላው ተቀብሎ ሌላው የሚያወራው ሌላው ተቀብሎ እንደ በቀቀን እየጮህን እንሳከራለን። የምንኖረውን መኖር፣ የምንኖረውን መናገር ሳንዋሽ የምንናገረውን መኖር ያስፈልጋል። ቅዱስ ያሬድ የሚናገረውን የኖረ የኖረውን የነገረን ሰው ስለሆነ ነው የምናከብረው። አይሽ አልዋሸንም።
አሁን ለምሳሌ የቅዱስ ያሬድን ስራ ለማስቀጠል ነው አንድም አይደል ሊቃውንቱ ቁጭ ብለው ወንበር ዘርግተው የሚያስተምሩት፣ በዜማው ረገድ ተሰማርተው የሚያስተምሩ እንደዚሁ አሉ። ግን እንደው ዋናው ነገር ክፍተት እየሞሉ ማለፍ ነው ብዬ ነው። ለምሳሌ በልኩ አልታወቀም ካልን ዞሮ ዞሮ አሁንም ክፍተት አለ ነው። ለዛ ክፍተት መፍትሄ ቢሆን የምንለውና የምናነሳው ብዬ እንጂ ልክ ነው። አሁንም እኮ ወንበር ዘርግተው ያስተምራሉ፣ በየቦታው ይደክማሉ። ያውም ባረባ ደሞዝ በነጻም ሊሆን ይችላል። በየገጠሩ ደግሞ ሲኬድና ይደክማሉ። ግን አሁንም ክፍተቱ አለ ካልን ደግሞ ለዚህ ክፍተት ይሄ መፍትሄ ነው ብለን እንድናልፍ ብዬ ነው እንጂ ልክ ነው።
ልክ ነሽ፣ ልክ ነሽ። ክፍተቱ የጥናትና የምርምር ሀሳቦች ይጎላሉ። ቤተክርስቲያን ትምህርት ድሮ የምትታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን knowledge production ላይ ነበር፣ እውቀትን በማምረት ነበር የምትታወቀው። አሁን እኔ የተወሰነም ነገር ለማየት ለማጥናት ሞክሬያለሁ። በዛ ላይ ትንሽ ሰነፍ ያለች ደከም ያለች ይመስለኛል። እውቀት production ላይ ብዙ ነገር እየሰራች አይደለም። የአብነት ትምህርት ቤቶች በጣም እየተስፋፉ ነው። ግን በዚህ ደረጃ ነው ወይ አሁን ላለው ትውልድ አሁን ላለው የሕዝብ ቁጥር በዚህ ደረጃ ነው ወይ መሰራት ያለባት? ከዛ ደግሞ ልጆቹ ተምረው ደግሞ ከመጡ በኋላ የምር እየሰሩበት ነው ወይ? ቤተክርስቲያን እየተገለገለችበት ነው ወይ? የሊቃውንቱን እውቀት ቤተክርስቲያን ገንዘቤ ነው ብላ እየሰራችበት ነው ወይ? በከተማችን ውስጥ አሁን እኛ አንድ ፕሮጀክት አለን፣ በጣም እየሰራንበት ያለ ነው። በከተማ ውስጥ ህንፃ ሲገነባ የምታየው ይሄ አሸዋ የሚሸከመው ድጓው ቅኔው ነው። ቅኔ የተማሩ፣ ድጓ የተማሩ፣ አቋቋም መዋሲቱን በደንብ ጥንቅቅ ያሉ ሊቃውንት ባሬላ ተሸክመው ይላሉ፣ የቀን ስራ ይሰራሉ። በጥበቃ ስራ ላይ ተሰማርተዋል። አይሽ እነዚህ እውቀትን ባክኗል። እንደ ሀገር እንደ ቤተክርስቲያን ብቻ አይደለም። እነዚህ ሰዎች 20ና 30 ዓመት 10 15 ዓመት ተምረዋል። ስለዚህ መጥተው ስራ ማግኘት አለባቸው። ከተማሩ በኋላ አንቺ ተማርሽ ምናልሽ ማስተርሽን ያዝሽ PhD ሽን ያዝሽ ስራ ካላገኘሽ እኮ frustrate ታደርጊያለሽ። ስለዚህ ይህንን ቤተሰብ መሰብሰብ አለባት ቤተክርስቲያን። እዛ ላይ ምን እየተሰራ እንደሆነ አላውቅም። እየተሰራ ያለም ነገር ካለ አንቺ ትነግሪኛለሽ ወይም እነሱ ያውቃሉ። እዛ ላይ በጣም ትልቅ ክፍተት አለ። እውቀት ላይ በጣም የተሰራ አይደለም። ኮሌጆች አሉ፣ ዩኒቨርሲቲዎች አሉ። አሁን እኔ የምማርበትን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲን ጨምሮ በጣም በጣም እዛ በጣም በጣም እደነግጣለሁ። መጽሐፍ ትርጓሜ የሚያስተምሩ እንደዚህ ብስል ያሉ በዚህ ደረጃ ኢትዮጵያ አላት እንዴት ያለች ትደነግጫለች። ምን አይነት መምህራን ናቸው ያሉት? የትም አታገኛቸው። እነዚህ ሰዎች እኩል ከኔ እኩል ግን ማልቀስ የለባቸውም። ቤተክርስቲያን ምን መስራት እንዳለባት በጥናትና ምርምር ብዙ ሀሳቦች ማቅረብ አለባቸው ብዬ አስባለሁ። እዛ ላይ ብዙ የሄደ ነገር አላይም። እዛም አካባቢ የተማሩ ሰዎች እንደዚህ የገባቸው ሰዎች ለምሳሌ ሚዲያው ጨምሮ አሁን ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው አይደለ? Investigation journalism አላችሁ ወይ? ትምህርቱ አስተምሯ እንደዚህ ይላል፣ የምንሰራው ግን ይሄን አያካትትም። ለምሳሌ የኢትዮጵያ ቤተክርስቲያን አንዱ በ corruption ትታማለች አይደለ? በቁሳዊም መንፈሳዊም በሆነ ሀብቷ ላይ corrupted በሆነ ነገር በስልጣን አሿሿም ላይ ለምሳሌ ትታማለች። Investigation journalism ትሰራላችሁ ወይ? እና የሚዲያውም የዩኒቨርሲቲዎቹም ምናምን እና በጥናት በምርምር ቤተክርስቲያኗን መደገፍ አለብን።
የአባቶችን ማገልገል አለብን። እነሱ ይፈልጋሉ የሚዲያውን ግብዓት አይደለ? እዛ ጋር የተማሩ ሰዎች የዓለማዊ እውቀትም ስላላቸው አሁን አንዳንድ የሚያስተምሩኝ ሰዎች አሉ። በዓለማዊ ጥንቅቅ ብለው ፍልስፍናውን የሚገርም ነገር ነው በጣም በዚህ ደግሞ መጽሐፍ ትርጓሜውን ምኑን ምኑን ሁሉ አድርገው ወይኔ እላለሁ በቃ ተስፋ ትቆርጫለሽ። እውቀት በዚህ ደረጃ እንደዚህ ሰዎች አላቸው ምንድን ነው የምትይው? ስለዚህ እነዚህ ሰዎች የሚገባቸውን ያህል ቤተክርስቲያን እየተጠቀመችባቸው ነው ወይ ብዬ ሁሌ ቁጭ ብዬ ሳስብ እንትን እላለሁ፣ gap እንዳለ feel አደርጋለሁ በብዙ መንገድ።
ሰኪ ወይብል።
ከዚህም ያነሰ በጣም ላይን የማይታዩ ለጆሮ አይን ጭምር የማይታዩ ልዩነቶች በቤት እንዲከፈሉ ተደርገዋል። ዜማ የተማሩ ሰዎች ያውቁታል በደንብ ይሄን። ለምሳሌ ቃልየ እና ቃልየ በጣም የተለያዩ ናቸው። አንደኛው ደረት አለው፣ አንደኛው ደረት የለውም። ስለዚህ ቃልየ ብሎ ሲል ምን ሊል እንደሚችል እናውቃለን። ሁለተኛውን ሲል ደግሞ ወዴት ሊወስደው እንደሚችል እናውቃለን ማለት ነው። ስለዚህ ይሄ በጣም በጥብቅ መቁጠር ያልኩት ይሄን ነው። በጥብቅ ድምጾቻችንን ቆጥረው በጥብቅ ደግሞ ቋጥረውታል። ስለዚህ ይህ እጅግ የተራቀቀ የቆጠራና የትውስታ ሂደት ነው። ነባሩን በጥብቅ ቆጥሮ ከዛ ደግሞ ቋጥሮ ዘግቶ ማኖር ነው። ይሄ
ስራ ለመስራት ነው። እኛ የኢትዮጵያ ቤተክርስቲያን ይህን ያህል እየደከመች ያለችው ሰውዬ ማን ነው? እኛ እንዴት ተረድተነዋል? ስለዚህ እሱን ለመረዳት ከዛ ላይ ያገኘነውን ነገር እንደ እውቀት ደግሞ እንድንጠቀምበት አሁን በጣም አሳሳቢ ጉዳይ ላይ ያለን ትውልዶች ነን። ስለዚህ ብዙ መስራት አለብን። የምንተኛበት ጊዜ አይደለም። በጣም ነቅተን የምንሰራበት አባቶች የሰሯት ሀገር ጸንታ እንዴት ነው የምትቀጥለው የሚለው ነገር ላይ ለመስራት የቅዱስ ያሬድን አስተምህሮ በጥናት በምርምር ተደግፎ ከዛ ውስጥ ምን አይነት ሞዴሎች ይወጣሉ። ለምሳሌ በትምህርቱ ብታይ የቅዱስ ያሬድ ትምህርት ምን ሞዴል አለው? እንዴት ሞዴል ይሆነናል ለኛ ሀገር ትምህርት ብለሽ ስትይ ሰብአዊ ጠባይ አለው። አንዱ የመጀመሪያው በጥቅሉ ስታየው ኢትዮጵያዊ ጸባይ አለው የቅዱስ ያሬድ ትምህርት አስተምህሮ ለኢትዮጵያውያን የተመቸ የትምህርት ዘይቤ ነው። የኢትዮጵያዊ ጸባይ አለው። ያ ኢትዮጵያዊ ጸባይ ማለት ምን ማለት ነው ብለሽ ስትይ አንደኛው ሰብአዊ ጠባይ አለው የቅዱስ ያሬድ ትምህርቶች። ዜማውን ስትሰሚ እኮ በቃ እሱ ያስተማራቸው ትምህርቶች ያስተማረበት መንገድ ሰብአዊ ጠባይ አለው፣ ማህበራዊ ጠባይ አለው። የሚያስተሳስር ተሰብስበን እንዘምራለን፣ ተሰብስበን እናስቀድሳለን፣ ተሰብስበን ተሰጥኦ እንቀበላለን፣ በዓላት እናከብራለን። ማህበራዊ ጠባይ አለው አስተምሮ አብነት ትምህርት ቤቶች ጀምረሽ ስትሄጂ መንፈሳዊ ጠባይ አለው። ይህን እንዴት እንደ ሞዴል እንወስዳለን? በ art ውስጥ በምኑ በብዙ ነገር ከሱ የምንቀጽላቸው ነገሮች አሉ። ዓለም ደግሞ የመቀጸል ነገር ነው። በዛሬው ዕለት የሚነሳው ሀሳብ ወበዛቲ ዕለት ያሬድ ማህሌታይ ኢትዮጵያዊ አምሳሊሆሙ ለሱራፌል፣ የሱራፌል አምሳላቸው የሆነ ቅዱስ ያሬድ በዛሬው ዕለት ይነሳል። ስንክሳሩ ላይ ይህንን ነው የሚለው። ቅዱስ ያሬድ ከመላእክት ያንን ዜማ ቀጸለ፣ ተማረ። እኛ ከቅዱስ ያሬድ ምን ተማርን? እኛ ቤተክርስቲያን ተምራ ብዙ ነገር ሄዷል። ዓለምስ ምን ቀጸለ? ስለዚህ ይህንን ነገር ለማድረግ ይሄ ሀሳብ ቤተሰብ ይፈልጋል ብለን ተነሳን። ስለዚህ ቤተሰቦቹ ቤተሰብ ከሆንን በኋላ እንመካከራለን። አንቺ ጥናት ከምታጠኚ ከሆነ እንደዚህ የተለያየ ነገር፣ ስለዚህ ወደ ስራ ውስጥ የምንገባበት የተግባራዊ ልምምዳችን አንዱ አካል የምናደርግበት ይሆናል ማለት ነው የቅዱስ ያሬድ እውቀቶች። ስለዚህ እውቀቱን ለማሰራጨት የበኩላችንን አስተዋጽኦ ለማድረግ በቤተሰብ ደረጃ ሁሉም ሰው ቤተሰብ ቢሆንና እኛ ሁሉን ነገር አናውቅም፣ የሚያውቁ ሰዎች ደግሞ አሉ። ያ ቤተሰብ የሚገርምሽ ነገር በቤተ ክርስቲያን የቤተሰብ አደረጃጀት መልክን ያመጣ ነው።
አሁን ደግሞ ወደ እናንተ ስመጣ ኢትዮጵያ ያሬዳዊ ፍልስፍና ጥበብ ስነ ውበትና ክዋኔ ጥበብ ማበልጸጊያ በሚል ነው ያ ድርጅታችሁ እንትን ያላችሁት። ራሱ ውስጡም ብዙ ሀሳብ ያለው ይመስለኛል ርዕሶቹ ራሱና በዋናነት የተነሳችሁት ቅዱስ ያሬድን የተሻለ አሁን ያለበት በልኩ አልታወቀም፣ ሀገር ብታቀው ወይም ደግሞ ድካሙ ቢታወቅ ይህን ከማስተዋወቅ አንጻር እኔ እንደውም አደንቃለሁ። በራሱ ቁጭት ነው ይህን ሊፈጥር የሚችለው፣ ከቤቱም መውጣት ነው ይህን ሊፈጥር የሚችለው። ሁሉም ሰው የየራሱ ድርሻ ስላለው ቤተ ክርስቲያን ወይም ሊቃውንቱ ብለን ብቻ አንቆምም። በቤት በውስጧ የኖሩ ያደጉ ሁሉ ይመለከታቸዋል። ያው ከማሳወቁ ረገድ እና እናንተ የራሳችሁን ድርሻ ለመወጣት ነው ይህንን የመሰረታችሁት እና ያሬዳዊ ቤተሰብ በወቅቱም እንደነበርኩት እንግዲህ ቤተሰብ ብላችሁም እንደውም የመጀመሪያው group 1,000ዎቹ የመጀመሪያው የያሬድ ቤተሰብ ይባላሉ በሚል ነው። እንደውም እኛ የዛን ሰዓት የተወሰነ ሞክረናል ባላችሁት እንትን ባይሆንም የነበሩት ሞክረዋል። ይህም በማስተዋወቁ ረገድ ወይም ደግሞ ሌሎችም እንዲያውቁት እኔ አንድም መድረክ ነው ብዬ አስባለሁ። ያው የእናንተም ቁጭት የቤተ ክርስቲያኑ ቁጭት ስለሆነ ይሄ መድረኩ ነውና ምን ያህል ሄዳችሁበታል? ወይም ደግሞ አላማችሁ ምናልባት የማያውቁ ሰዎች ይኖራሉ፣ ያላዩም ሰዎች ይኖራሉ እና አላማው ምንድነው? ወደ መጨረሻው እንድንመጣ ብዬ ነው። ከሰዓትም አንጻር ምን እየሰራችሁ ነው? ቤተሰቡ አደገ ወይ የሚለውንም ለማወቅ ነው።
ቤተሰብ ያለው ሀሳብ አይወድቅም ብለን እናምናለን። ሀሳብ ያለው ደግሞ ቤተሰብም አይወድቅም። ስለዚህ ቤተሰብ አድጎ ነው ሀገር የሚሆነው። ስለዚህ ሀሳብ ያለው ሀገር አይወድቅም፣ ሀገር ያለው ሀሳብም እንደዚሁ ይጸናል፣ ይሻገራል፣ ለአህጉር ለዓለም ይሆናል ብለን ስላሰብን እስቲ እኛ እንጀምረው። የቅዱስ ያሬድ ሀሳብ ምንድን ነው? ቤተሰብ አያስፈልገውም ወይ ብለን ቤተሰብ መሰረትን። አሁን በጣም በርካታ ሰዎች ቤተሰብ እየሆኑን ነው። እኛ አንዳንድ ጊዜ እንደውም ያዝ እናደርገዋለን። ቴሌግራም group አለ፣ የተከፈተ website አለ። እዛ ላይ ብዙ ነገር lobby እያደረግን አይደለም፣ ወይም promotion ስራ እየሰራን አይደለም። ለምንድን ነው እየሰራን ያለው ነው? አንድ እየሰራን በጣም እየለፋንበት ያለው አንድ ነገር አለ። ቅድም ያልኩ ስለ ሊቃውንቶቹ በጣም ደጋግመን ስናነሳ ነበረ። የአብነት ትምህርት ተምረው አዲስ አበባ ከተማ ውስጥ፣ ሌሎች ከተሞች ውስጥ፣ የሀገሪቷ ኢትዮጵያ ውስጥ የተበተኑ በጣም በርካታ ሰዎች አሉ። ለምንድን ነው ብለን የተወሰነ research ለማድረግ ሞከርን። መቀጠር አንችልም ምናምን፣ በማንም አትፈርጅም። ቤተክርስቲያኗም ያላት አቅም እነዚህን ሁሉ ለመቀበል ስለማይችል ነው። ስለዚህ ወዛደር እየሆኑ ምን እያሉ ያሳዝንሻል። ስለዚህ እንደ ሀገር ነው መታሰብ ያለበት፣ እንደ ቤተክርስቲያን ብቻ አይደለም። እነዚህ ሰዎች 15 ዓመት አንድ ሰው 15 ዓመት ትምህርት ላይ ቆይቶ መጥቶ ስራ ካልሰራ ለሀገር ሸክም ነው የሚሆነው አይደለ? ስለዚህ ይህንን እንደ ትውልድ ራሱ ማሰብ ያስፈልጋል። እሱ ደግሞ ያወቀ እውቀት ራሱ እንደ እውቀት protect መደረግ አለበት እና ያንን እውቀት መጠቀም መቻል አለባቸው። ስለዚህ እንደ ሀገር ነው የምናስበው እነዛን ልጆች ማዳን። ስለዚህ እነዚያ የመጡ ልጆችን በብዛት እየወሰድን ነው። ስለዚህ የ200 የመጀመሪያው batch ላይ እንቀበላለን። ተምረው ፈልሰው የመጡትን ሰዎች ወደዛው እንመልሳቸዋለን። የቤተክርስቲያን አገልግሎታቸውን እንዳያቋርጡና መንፈሳዊ አገልግሎታቸውን እንደገና ማህበራዊ አገልግሎት የሚሰጡበትን ሴክተር እንፈጥርላቸዋለን። አቅማቸውን እናደራጃለን። በምንድን ነው አቅማቸውን እንትን የምንለው? ለሀገርም ሀብት ነው፣ ለቱሪስትም የሚታይ ነገር ነው። እነዚህ ልጆች ከመጡ በኋላ አሁን ሰሞኑን የማያቸው የሐመረ ኖህ የሚባሉ ልጆች ተሰባስበው፣ እነዚህ ልጆች አዲስ አበባ ልጆች ናቸው። ብዙዎቹ engineering ያጠኑ ምናምን የተማሩ ልጆች ናቸው። መጥተው ብራና ፍቀው ያንን እውቀት እያስቀጠሉ ነው። እነዚህ ልጆች ደግሞ ገጠር ውስጥ ሲማሩ፣ አብነት ትምህርት ቤት ሲማሩ የሚማሩትን ትምህርት እየጻፉ ነው። የሚገርምሽ እና ቅርብ ናቸው ማለት ነው ለዚህ። ስለዚህ መጥተው ምን አለበት በርካታ የብራና ጽሁፎች ብንገለገል፣ ቤተክርስቲያን ራሱ አጓጓለሁ። ቅዳሴ ሲቀደስ የዚህ የህትመቱ ውጤት ቦታ ቦታ ኖሮት ግን በብራና ጽሁፍ ቢቀደስ፣ ቅዳሴ መጽሐፍት ቢዘጋጁ አላለ ይፈልጋል እንትኑ የአጸጻፍ ዘይቤው ምናምን ያላለ font ኡን ምናምን ማስተካከል ይፈልግ ይሆናል። ግን እዛ ላይ ሁሉ ስራዎች ሰርቶ ቅዳሴ መጽሐፍ ወንጌሉ ምናምን። ስለዚህ እኔ አሁን አንድ ቤተክርስቲያን የብራና መጽሐፍ ወጥቶ ሲቀመጥ ውርር ያደርገኛል። የብራና መጽሐፍ ሲነበቡ በጣም ደስ ይለኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ መርሳት የሌለብን የተሰራችው ዶግማውና ቀኖናው እንዳለ ሆኖ tradition ም ነው የሰራት፣ ትውፊቱን የሰራት የገመዳት በዚህ ደረጃ ጥልቅ መሰረት እንዲኖራት ያደረገው ብትነቀንቂያት የትም የማትሄደው ትውፊቱም ጭምር ነው፣ tradition ኑ ነው። Tradition ኑ እንዴት ነው የምናስቀጥለው? እነዚህ ልጆች እንጠቀማለን። ጎን ለጎን ዘመናዊ ትምህርት እንዲማሩ እናደርጋቸዋለን። Adult learning program ይኖራል። ስለዚህ adult learning ፕሮግራሙ ምን ይጠቅማቸዋል? ዩኒቨርሲቲ ገብተው ምን ቢሉ ምን ቢሉ በጥናትና በምርምር እዛ በአብነት ትምህርት ቤት የተማሩትን ትምህርት በ research በምናምን አዳዲስ ነገር ይዘውልን ይመጣሉ። የምርምር ነገሮች ይስፋፋሉ። ይሄ ለአገሪቷ በጣም ትልቅ ሀብት ነው ብለን እናስባለን። እነዚህ ልጆች ብራና በመጻፍ ምን በማለት ጧፍ፣ ዕጣን ምናምን በማምረት ንዋየ ቅድሳቱ ራሱ ቅዱስ ያሬድ አንዱ ትልቁ ነገር የሰጠን ነገር በጣም የሚገርም ነገር ነው። ዜማ ብቻ አይደለም። ዜማውን የምናገለግልበትን ቁሳቁስና አልባሳት አገራዊ ናቸው። ከየትም አይደለም የሚመጡት። መዳብ ቀጥቅጠው ጽናጽል ይሰራሉ አይደለ? ንዋየ ቅድሳቱን ምናምን እነዚህ የምንገለገልባቸው ቄሶቹ ሸማውን ይሄ ምንድን ነው የሚባለው ጃኖ አላለ ያለው አልባሳቶቹ እነዚህ ቤተክርስቲያኗ በጣም ሀብታም ነች። ይህንን እኛ በራሳችን እናመርተዋለን ወይ? ማምረት እንችላለን ወይ? እነዚህ ልጆች ለምን ይህን ነገር አይሰሩትም? ለምን ጧፍ ምናምኑ አሁን ነጋዴ ለንግድ የተሰራ ነገር ቤተክርስቲያን ባይገባ ዝም ብሎ ደስ ይላል። ትውፊቱን tradition ኑን ያስጠብቃል፣ በረከት ያመጣል ብዬ አስባለሁ። አንዳንዶቹ ሳስተው ሳስተው ለገንዘብ ብሎ ጧፏ የምትገዣት ቅጥን ቅጥን ብላ ጅማት እያከለች ነው። ግን ቤተክርስቲያን ዳጎስ ባለ ደስ ይላል። ገባሽ? ይዘውት ሲዞሩ እንደዚህ። ስለዚህ ያንን tradition ቤተክርስቲያን ለማስጠበቅ የምትሄደው ርቀት በጣም ብዙ አለ። ብዙ እየደከመች እኮ ነው ቤተክርስቲያን፣ አቅሟም ውስን ስለሆነ ነው። ስለዚህ አንፈርድም። ይህን ግን የሚያግዛት ምንድን ነው? ቤተክርስቲያን የኖረችው ለእኛ አይደለም ወይ? ለዓለም አይደለም ወይ? ለኢትዮጵያ አይደለም ወይ የኖረችው? እኛ ኢትዮጵያውያን ምን እየሰራን ነው? ስለዚህ ያ ቤተሰብ ይህን አሁን የሰራናቸውን የምንጀምራቸውን ነገሮች ይዘን ወጥተን አብረን ቤተሰቡ በዛ motivated እንዲሆን እንፈልጋለን እና ያዝ እያደረግነው ግን እዚህ ላይ በጣም ብዙ እየሰራን ነው እና አሁን በቅርቡ የመጀመሪያውን batch እንቀበላለን። Live exhibition ይሆናል ማለት ነው። እነዚህ ልጆች ሄደው የሚሰሩትን ስራ shed ውስጥ ነው። ስለዚህ የሚጎበኝ ሰው ሄዶ ብራናው እንዴት እንደሚዘጋጅ ያህል ባለፈው ኤግዚቢሽን ስንጎበኝ ነበረ።
ሐመረ ብርሃን ልክ ነው። ከቅዱስነታቸው ጀምሮ ጎብኝተውት ነበረ እና ትልቅ ሀሳብም ሰጥተዋል፣ አበረታታቸዋል እና እንደውም ቅዱስነታቸው ሲጽፉ ሙላ እየታየ ለሌሎች ምሳሌ መሆን እየጻፉ ነበር ብራና ላይ እና ጎብኝተዋል። በጣምም ደስ ብሏቸዋል። እነሱም አይቻለሁኝ እና ልክ ነው። እዚህ ምናልባት አዲስ አበባ ውስጥ የምናያቸው በቅርበት እነሱ ነው። ብራና ከመፋቅ ጀምሮ ስራውን በአጋጣሚ ካሜራማኑም ነበረ እና ታዛቢ ነበር እሱም እና አይተውታል ለማለት ነው። አበረታተዋቸዋል። ትልቅ ስራም ነው። በእኛም እንትን ቀርቧል፣ በእኛም ሚዲያም ላይ ቀርቧል። ያው እሱም ሌላው ደግሞ የቤተክርስቲያን ስራም ስለሆነ ታይቷል።
በዚህ ላይ በጣም አሁንም ደጋግሜ እኛ የሐመረ ብርሃን ነው በጣም መደገፍ አለብን። በጣም የሚገርምሽ ነገር ነው አይቻለሁ። አንድ እኔ ያየሁት እንደውም አቡነ ፊልጶስና አቡነ አብርሃም ሲጎበኙት ያየሁት ለታ ነው። ከዛ አንቺ እንዳልሽን ደግሞ ቅዱስ ፓትርያርኩ ሄዱ። አየሽ እንደዚህ እነዚህን አባቶች አሁን ብዙ ነገር እንዲሰሩ እንደገና ደግሞ energy ትሆኛቸዋለች ማለት ነው። ስለዚህ እንደዛ አይነት ልጆች ደግሞ የገረመኝ እኔ ጎብኝቻቸው ነበር። ብዙዎቹ የመጀመሪያ በዓለም ውስጥ ከማናቸውም ሰዎች ያላነሰ እውቀት ያላቸው አንደኛና ሁለተኛ ዲግሪ የተማሩ ልጆች ናቸው መጥተው ያንን የሚያዘጋጁት። ይሄ በጣም በጣም መስጦኛል። ስለዚህ ወርደን እና እኛ ብዙ ጊዜ ብራና ስናስብ ልክ አላለ ለክብራችን የማይመጥን ይመስለናል። ቅኔውን ድጓውን ምናምን የሚማሩ ሰዎች በቃ ከኛ እነሱ ይመስለናል። እኛና እነሱ ጫማና ኮፍያ ነኝ። እንዴት እንደምንራራቅ ቀርበሽ ስታያገኛቸው ስታወሪያቸው ነው የምታውቅ ቦታሽን። ስለዚህ ቦታችንንም እንድናቅ ያደርገናል። ቅዱስ ያሬድ ከትል ተምሯል። ትህትናው እስከዛ ድረስ ነው። እኛ ምን አለበት ከአባቶች ብንማር፣ ከነዚህ ከአብነት ሊቃውንት ከቤተ ክርስቲያን ብንማር ምን አለበት? ቤተ ክርስቲያን በጣም ሀብታም ነች። ለምንድን ነው ውጯን የምናየው? ውስጡ ያለውን እንቁ የማይነጥፍ ሀብት ለምንድን ነው ዘለቅ ብለን ሄደን ለመመርመር ለማጥናት የማንተጋው የሚል ቁጭት ነው ቤተክርስቲያኗን በዚህ መንገድ ነው የምገልጻት። የእኛም ድርጅት እንደ አንድ ተቋም የቤተክርስቲያኗን ሕግና ስርዓት በጠበቀ መንገድ እዛም ጋር ደግሞ የምንመጣበት ብዙ እንትን የለም። ግን ያንን ሀብት ግን እንዴት ነው ወደ ሀገር ሀብትነት የምንቀይረው የሚለው ነገር ላይ ብዙ ነገር እየሰራን ነው። ብዙዎቻችን ብዙ እውቀት ኖሮናል ስለ ቅዱስ ያሬድ፣ ግን እንዲኖረን ስለምንፈልግ ነው የመጣ ነው።
ምናልባት በልኩ አልታወቀም። ቤተክርስቲያን ብዙ ሰርታለች። እኛም ደግሞ የድርሻችንን እንስራ ከሚል የመሰረታችሁት ነው እና እኔም በግሌ እጅግ አድርጌ አደንቃለሁኝ። ትልቅ ስራም ነው። ለዚህም ነው ምናልባት ልክ ሐመረ ብርሃን አሁን እየሰሩት ያለውን ስራ ቅዱስነታቸው ሄደው ታች ወርደው የሚሰራውንም ስራ እንዳዩ ራሳቸውም ደግሞ ሌሎች በዚህ መልክ ቢሄዱ ብለው እየጻፉም ጭምር የታየበት ነበርና ይሄም ደግሞ ሌላኛው ቅርንጫፍ ነው እና ለቤተ ክርስቲያን አንድ አካል ነው ብዬ አምናለሁኝ እና በርቱ፣ በዚሁ ቀጥሉ ማለት እፈልጋለሁ። ጥሬንም አክብረው እዚህ ስለተገኙ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም አመሰግናለሁ። እኔም የጠራሽኝ ቦታ በጣም ከባድ ቦታ ነው። ቤተ ክርስቲያን ቅዱስ ያሬድን ወልደዋለች። ስለዚህ የተወለደበት ቦታ ላይ አምጥተሽ እኔን ስለ ወላጇ ፊት ስለ ልጇ እንደመናገር ነው እና ወደፊት አብረን ብንሰራ ደስ ይለኛል። የቅዱስ ያሬድ ቤተሰብ ደግሞ በመሆን ነው ይሄን ነገር ከውጭ ሆኖ በመጠቆም ሳይሆን የቅዱስ ያሬድ ቤተሰብ በመሆን ነው። Website አለን፣ kiddusyared.com ብለው ቢገቡ የ website ኣችንን ያገኛሉ። እዛ ውስጥ እኛን የምንሰራውን ነገር ሁሉ comment ማድረግ፣ ብዙ ሀሳብ መለዋወጥ እንችላለን። ግን ቁም ነገሩ ተጋግዘን ሚዲያውም እንደዚህ ተጋግዘን ምን ብለን ብንሰራ አንድ ነገር እናበረክታለን ለሀገር ብዬ አስባለሁ። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። ክቡራን ተመልካቾቻችን እንግዲህ ቀደም ብላችሁ እንዳያችሁት ቅዱስ ያሬድን በጥቂቱ አንስተናል። ከቅዱስ ያሬድ ጋር የተያያዘ ምናልባት ስራም እየሰሩም ስለሆነ በዚያ ዙሪያ ሀሳብ እንዲሰጡንም ጭምር ነው። እንዳያችሁት እንግዲህ ጥሩ የተማራችሁበት ይመስለኛል። ይህንንም ለማጠናከር የበኩላችሁን ታደርጋላችሁ ብዬ አምናለሁኝ። ለዛሬ በዚህ ቋጭቻለሁኝ። ሳምንት ደግሞ በሌላ መርሃ ግብር ጠብቃችኋለሁኝ። ሰናይ ጊዜ።